አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀማዓተል ኸይር እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበልላችሁ። በያላችሁበት የአላህ እዝነት አይለያችሁ። አላህ ሀገራችንም ሰላም ያርግልን፣ ጥሩ ነገር ያቀርብልን፣ መጥፎ ነገር ያርግልን በሚለው ብንጀምር ሁላችንም ደስ ይላል። እንግዲህ አላህ ኸይር ነገር ያሰማ፣ የሚሰማው ነገር ሁሉ ያው ትንሽ ሁሌ ልባችን እንደደማ ነው። ኢንሻአላህ የሆነ ቀን ልባችን የሚርስበት ቀን፣ ሰላም የምናገኝበት ቀን፣ ደስታ የምናገኝበት ቀን አላህ ቅርብ ቀን ያርግልን። ሲቀጥል ደግሞ ዛሬ ትንሽ በፉአድና በፍቅር ትንሽ ላውራ ብዬ ነው የመጣሁት። አንዳንዴ ያው አንዳንድ ሰው ከነሱ በላይ ያው የሚያውቅ የለም። በዚህን ጊዜ በተለይም famous የሆኑ YouTuber ኦች ከኛ በላይ የሚያውቅ የለም ነው የሚሉት። በዛ ላይ ደግሞ የሚታያቸው ምንድን ነው? ያኔ خلاص የጊዜ ታዋቂ የሚሆኑ የሆኑበትን ያም ከንፈር ይመጥላቸዋል፣ ያም comment ይጽፍላቸዋል። ያ ነገር ወደፊት ህይወታቸው ለወደፊት ለልጆቻቸው እንትን ዋጋ ያስከፍለናል አይሉም። ለጊዜው አንደኛ viral ይወጣላቸዋል፣ ሁለተኛ ዶላር ይቆጥርላቸዋል፣ ሶስተኛ ሰው ፍቅርም ጋር ሄዶ ምስኪን ይሄ ማይረባ ይላታል comment ላይ። እንደገና ፉአድም ጋር ሄዱና እቺ እባብ ማትረባ ምን አይነት ሰው ናት? ለካ እንደዚህ አይነት ሰው ናት፣ እንደም ትቀርብክ ምናምን ትሉታላችሁ። አንደኛ ወይ ድራማም ይሆናል። አሁን በዚህ ጊዜ አይታወቅም። እሺ አሁን እንትና ማነው ሰኢድን ውሰዱ። ሰኢድ የመን ላይ የሱመያ ባል ረመዳን ሳይገባ በፊት ያኔ አስቦበት እንትን ብሎበት አገር ሄዶ ከሀገር ከእንትና ጋር ማናት ከሀዩ ጋር እንትኑ ድራማው ተጀመረ። ከዛም በኋላ እስካሁን እየቀጠሉበት ነው። አይዲ ይስሩ ምንም ማለት አለው። ከመዝረፍ ከመስረቅ ሰውን ከማስለቀስ ይሄ በራሱ ይሻላል። አንዳንዴ ያው ለሚዲያም ሰው የሆነ ክብር የሚባለው ነገር ለተመልካችም ክብር የሚባለው ነገር ሲበዛ ነው ትንሽ የሚያስጠላው እንጂ ከሌላው ከማገዳደሉ አንድ ሰው የሆነ ሀጃ አለብኝ፣ የሆነ ጉዳይ አለብኝ፣ የሆነ ወይ የሆነ ነገር ወይ የሆነ ነገር ደሩሪ አሹክ ያ ብር ያ ሰው ያ ብር የሚፈልጎት ነው። ሙምኪን ተጨናንቆ በሰው ተበዳድሮ ይሆናል። ብቻ ያን በዛ ቅስፈት ሌባ የሚዘርፈው ነገር አለ። እስቲ ባዶ የሚያስቀረው ሰው አለ። ስልክ የሆነ ተጨናንቆ ገዝቶ ያንን ስልክ ሲያጣው ያው ከጎኑ ልጅ እንዳጣ ነው። ይሄ ነገር ከዚህ አንጻር እነዚህ የሆነ እንትኑ ተመልካችም እንትን ሰጡ አልሰጡ የእነሱ ይሻላል ነው። በአንዳንድ ነገሮች ሲታዩ አፍስዞ የሚወስዱት ሰውን አደንዝዞ ከሚወስዱት አሁን ሀገራችን ላይ ካለው ልጅን ደግሞ አግቶ እናት አረብ ሀገር አለች የሆነ ብር ያስገባል ወይ አባት የሆነ ሀገር አለ በሚለው 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን፣ 4 ሚሊዮን እያሉ የሰውን የህፃን ያኔ 7 ዓመት 8 ዓመት ምንም እንትን ያላለ አፉን በስነ ስርዓት ያልፈቱ ልጆችን ህይወታቸውን እያጡ ነው። ያ በምንድን ነው? በገንዘብ ነው። ያን ይሄ ያው ገንዘብ ለማግኘት ነው ሰው የሰውን ህይወት እያሳጣ ያለው ማለት ነው። በዛ አንጻር እነዚህ YouTuber ኦች ትክክለኛ YouTuber ትክክለኛ እንትን እስካሁን የሚያቀርብ ሰው እኔ አላየሁም። እሱንም ትንሽ የተንቢ እንጂ ሌላው በአጠቃላይ እያንዳንዱ ነገር አገባው፣ ተፋታው፣ ተጣልተናል፣ አታግቡ፣ እንደዚህ አትበሉ፣ በእኔ ተማሩ፣ ይሄ ሁሉ ውሸት ነው። خلاص ያው ሰውም ደግሞ እስኪ ይገባል፣ ይሰማታል። ያ ውሸት ነው፣ ይገባል፣ ይሰማዋል። አገባን፣ ተፋታን፣ በከሌ ልጅ አለን፣ ይሄ ልጅ አንተ ነው፣ ይሄ ሁሉ ድራማ ነው። አጠቃላይ ሁሉ ነገር ድራማ ነው። የነ ፍቅር ምን ድራማ ነው የሚመስለኝ። ድራማ ሆነም አልሆነም ለዚች ልጅ ማሰብ አለባችሁ። ነገ የመጀመራችሁ ፍቅራችሁ ነው ማሰብ ያለባችሁ። አንቺ ትቢሽ አንተ ትቢሽ በጣም ነበር የምትዋደዱት። ስለዚህ ያንን ስላሳለፋችሁ ልጅቷ ደግሞ ወደፊት አድጋ እናቴ እንዲህ ነበረች፣ ያኔ ልጅነት ልጃችሁ ናት። እናቴ እንዲህ ነበረች፣ አባቴ እንዲህ ነበር፣ አባቴን እንዲህ እያላት ነበር፣ እናቴ እንዲህ ማለት ልትባሉ ቢቀርባችሁ ገና ልጅ ናችሁ፣ ታዳጊ ናችሁ። ከአሁን በኋላ ብዙ ነገር ይጠብቃችኋል። ፍቅርም ሆነ ፉአድም ሆነ እንደኔ የሆነ ካይሮን ሲመርጥላችሁ ነው። ወላሂ ካይሮን ሲመርጥላችሁ ነው። እዚህ ጋር ልጃችን አገኘን፣ ልጃችን በእጄ ገባች፣ ልጃችን የምትይው ለሚዲያ የሚዲያ ልጅ አይደለችም፣ ለሚዲያው አይደለችም፣ ለአንቺና ለፉአድ ነው ልጅ። ልጃችን ስትይ መጀመሪያ ስታረግጂ እንትን ስትሆኚ ስትወልጂ ወይ ልደታን ስታከብሪ የሆነ ያሳየሽ ነገር የለም። በአጋጣሚ خلاص ያው ሰው ያው በውስጡ የሚያውቀው ሰው አንዳንድ ሰው እነ እንትና ማናት ፋሲካ ዩቱብ ያው የሆነ በእንትን ባለች ሰዓት ስትናገር ያው የሚዲያው ሰው የሆነ ነገር የሆነ ሰዓት ይወራል፣ የሆነ ሰዓት ይረሳል። በዛ እንትን አለ ልጅ አለሽም እየተባለ ምን በበኩሌ ማንም ያመነ የለም። የሆነ ሰዓት ከአብረሽ ጋር ነበርሽ፣ የሆነ ሰዓት ከፉአድ ጋር እንትን አልሽ። ፉአድ እኔ እኮ የፍቅር ጥያቄ ሊጠይቃት እፈራታለሁ ብሎ እንትናን በተንቢ በእኔ መጥቶ ብዙ ጊዜ እንትን ይላል። እኔ እንደ ወንድሜ ነው ማየው እንጂ እንደ ባል እንደ ጓደኛ አይደለም ማየው ብለሽ አለቃቀሽ። እሺ በመቼ ተወለደ በመቼ ብቻ አልሙሂም ይሁንላችሁ የምታደርጉን ነገር ሁሉ እንትን ትላላችሁ። ግን እንደገና እኔ ስሙኝ እኔን ስሙኝ ትላላችሁ። ያ መፋድ መጥቶ እኔን ስሙኝ እኔን እመኑ። አንቺ መተሽ ይሄን ሁሉ ስታደርጉ እኮ ያማከራችሁት የለም ደብቃችሁ ነበር ካላስ። ስለዚህ አንዳንዴ ሰው ይታዘበናል፣ ምን ይለናል፣ ቢያንስ ሰው ምን ይለኛል ያለ እኮ ፈጣሪ ምን ይለኛል፣ አላህ ምን ይለኛል ይላል። ስለዚህ ካላስ ይከፍልል ነበር ቢበቃ ይሻላል። ያኔ ከላስ በራሳችሁ idea መታችሁ እንትን በሉ። ለልጅቷም እንትን ነው ያው ነው ተዋልዳችኋል እኮ ሰው ተለያይቶም አይለያይም። አንደኛ ከይሩን ሲመርጥላችሁ ነው፣ ለፉአድም ከይሩን ሲመርጥለት ነው፣ ለአንቺም ከይሩን ሲመርጥለች ነው። አንደኛ በሃይማኖት አትገናኙም። ሁለተኛ ነገር ደግሞ አሁን ልጆች አሁን እንትና ማናት ሀቢባ ወዳና ፈቅዳ የተቀመጠችው خلاص አንድ እርምጃ ልጆቹን ወደ አንቺ ወደ እስልምና ሰውን ወደ እኔ ነው መወስዳቸው ብሎ ነው ያ እንትን ያለት። خلاص እሷ አሁን በሁለት ሃይማኖት ነው ያለችው፣ ወደ ክርስትናው ወደ እስልምና በምኑ እንዳለች ራሱ አላወቀችም። ዱንያ ግን እያጦዘቻት ናት። ዱንያ ግን እያታለለቻት ናት። ከዚህ ሁሉ አሁን ሀገር ላይ እንደ እንትን እያለች ነው። አምባሳደር አረጉኝ፣ እንደዚህ አረጉኝ፣ እንደዚህ ሸለመኝ፣ እንደዚህ ያ ሁሉ ከራሳ ጋር የሚሄደው ጥሩ ስራዋ ብቻ ነው። ጥሩ ስራ እሱን በማመና ለሱ እሱን አንድ የእሱን አንድነት በማወቃ አላህን በመፍራት፣ አላህን መፍራት ለሰው መርዳት ብቻ እኮ አይደለም፣ ለሰው መርዳት ብቻ አይደለም። አልሙሂም ለሁሉም አላህ ሂዳያ ይስጠው። ይሄን የመጣሁት አሁን በማን ነው? በፉአድና በፍቅር ነው። ፍቅርም ያው ፉፉዬ ስትዩ ወላሂ ፍቅራችሁ ሁሉ በጣም ደስ ይላል። እሱም ልጅ ነው፣ አንቺም ልጅ ነሽ፣ ልጃችሁም ልጅ ናት። ልጃችንን አገኘን በእጃችን አገባን ምናምን ብለሽ ለሚዲያው ለተመልካች ልጅሽ ያንቺና የፉአድ፣ የፉአድ እናት ያንቺ እናት ናት አይደል? የፉአድ እናት ናት ደግሞ ያሳደገችውም የለፋችውም የደከመችውም። አንዳንዴ እኮ ጥሩም አታውጭ ነገ አንቺ ለአንቺም ዋጋሽን ትከፍያለሽ። ልጅሽ አግብታ ወይ ልጅሽ እንትን ብላ አንቺ በሰራሽው ልክ ነው አላህ የሚከፍልሽ። ስለዚህ ዛሬ ተጣልቻለሁ ብለሽ ገና ለማያውቅሽ ለተመልካች ለማስረዳት እሱን ጣል ጣል ባታደርጊ፣ እሱን ባታራክሽ። ፉአድም ደግሞ የሚዲያ ሰው እንትን ይለኛል። የሚዲያ ሰው የት አውቃችኋል? እናንተ ታወቁ እንጂ ያ ሰው ጥቁር ይሁን ምኑ ምን ታውቁታላችሁ? እኛ ይኸው ዝም አነስተኛና ጠቃቅን ወተን ዝም ብለን የለፈለፍን እኛን ራሱ በስነ ስርዓቱ comment ብቻ ነው እና comment ያኔ ዝም ብሎ አየር ላይ በአየር ላይ እኮ ነው ያላችሁ። ስለዚህ ምንም የሚዲያው ሰው comment የሚጽፈው ሰው ለእናንተን ህይወት የእናንተን እንትን ምንም እንትን የሚል ነገር የለም። ውሸት ካላወራችሁ፣ እሷ ፉአድን ካላንቋሻሸች፣ ፉአድን ፍቅርን ካላንቋሻሽ ካልታየላችሁ ይቅርባችሁ። خلاص እንዴ መኪናዬንም ንብረቴንም እንዲህንም እንዲህ ነው ትያለሽ ፍቅር። ፉአድ ደግሞ መኪናው በብድር በጓደኞቻችን አበድሮን በባንክ ቤት ተበድረን እንደዚህ ብለን የምን ንብረት እሺ፣ ማንን ነው ማን ነው የሚታመነው? ይሄን ሁሉ ማን ፖሊስ ጣቢያ እኮ አልሄዳችሁም። የገረፋችሁ የለ ያስለፈለፋችሁ የለ። ለምን በራሳችሁ idea እኮ አላችሁ። ማሻአላ ተባረከላ። ስለዚህ خلاص እዚህ ጋር ያሳለፋችሁት የመጀመሪያ ያሳለፋችሁት ለልጅ እውነቱ ልጃችሁን የምትወዱ ነገር ከሆነ ለካ አባት እናቴ እንደዚህ ነበሩ እንዳትላችሁ የጂጂ ኪያና የሳምሪ መሆን የለባችሁ። ሰው ከሁሉ ነገር ደግሞ ከዱላ የሚላስ ቦታ ጠባሳ ነው። የሚላስ ቦታ እዛው ተወክቶ ነው የሚቀመጠው። ስለዚህ ነገ ልጃችሁ የምታፍርበት ነገር ባታደርጉ እዚህ ጋር አንቺም ይሄንን አሁን አዲስ የከፈሽውን ዩቱብሽን አሳድግ። ምንም ማለት አይደለም። ያው የአረብ ሀገር ሴት እኮ ያሳድጋል። እናንተን እኮ ያሳድጋል። በአረብ ሀገር ሆና መዳም ቤት ቁጭ ብላ እስቲ አገር ከገባው ከጠቀመኝ ብላ ምሰራ YouTuber ን እንትን አያበረታቱ። ምን idea አላት? ስለዚህ እናንተ ውሸቱንም ምኑንም አገባን ተፋታ እንደዚህ ሆነ በዚህ ገባ ቅብርጥሶ ምን ልጄን ወሰደብኝ፣ ከሰስኩኝ፣ በሽማግሌ ወጣ ወረትኩኝ፣ እኔ መሸሰትኩባት፣ በአንድ በኩል እሱ በአንድ በኩል አንቺ እንደዚህ ያላችሁ ይሄንን አሳድጌ አይ አትደጊ አይደለም ግን خلاص አንዳንዴ خلاص እስካሁን ሰራችሁ እንትን አላችሁ ምን ምንም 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 እንትን የለም። ግን ከሁሉ ነገር ምንድን ነው የሚበልጠው? ልጅ። ለዚህ በዚህ እድሜያችሁ ደስ የሚለው ነገር አላህ ይወዳችኋል። ያኔ ጊዜያችሁን አላቃጠላችሁ። እንኳንም ወለዳችሁ፣ እንኳንም ወለዳችሁ፣ አላህ ያሳድግላችሁ። የትም ትሆን የትም ትሆን፣ ፉአድም ጋር ትሆን ፍቅርም ጋር ትሆን፣ ግን የተመልካች ልጃችን ስትይ ነው ትንሽ ልጃችን ልጃችን ስትይ ስታረግዢ ስትወልጂ አስለ ራሱ ከሱ ምንም ነገር የጓደኝነት የአብሮ ባደግነት የአንድ አካባቢነት ምናምን እንጂ ምንም እንደሌላችሁ ሆናችሁ ነበር። ያኔ በእንትና በአብርሽ ልብሽ እንደተሰበረ፣ አብርሽ እንደጎዳሽ፣ ከአብርሽ ጋርም ደግሞ ሩታ መታ ሴት አቤት የሰራችሁ ድራማችሁ ግን ወላሂ ሳላደንቃችሁ አላልፍም። አቤት እኔ ከመጀመሪያ እስከ መጨረሻ ስለሚከታተላችሁ የሆነ ጊዜ እንደውም ማናት የተንቢ እህት ነፃነት አስታረቀች ወይ እችን ህፃን እሱም ህፃን አሁን በዚህ እድሜ ጓደኛ እንትን ፍቅረኛሞች አያፍሩም እንደ እኔ የዛኔ ራሱ እንደዛ ብያለሁ። የሆነ ጊዜ ተጣልቶ ነበር። ከዛም በኋላስ ኧረ የተሰራው ድራማ ወላሂ ጋሽዬ ሄደ ሽማግሌ ላከ። እሺ በፉአድ ካረገዘች እንዴት ነው ጋሽዬ ሄዶ ሽማግሌ ሱፍ ጋሽዬ እኮ የአብርሽ አባት ታዛዥ እኮ ነው ወላሂ። ሂድ እሺ፣ ውጣ እሺ፣ ውረድ እሺ፣ ድራማውን ግባ እሺ። ወላሂ ምርጥ አባት ነው። ረዥም እድሜ ያለ ይስጠው። ሆኖም ያኔ አሁን እንዲህ ሲወጣ እኔ ማለት ለምን እንደማታፍሩ አላውቅም። እኔ በእናንተ እኔ ወላሂ ያ አሁን ምንም ብትሰሩ እኔ አላምናቸው ምንም ምናምን አይደለም። خلاص ድራማ ድራማ ነው። ግን ድራማ ብላችሁ ስለማሰሩ እኮ ነው የምትነዱት። ስለዚህ እኔ አሁን ፍቅር ደግሞ የዛን እኔ ካሁን በኋላ ከአንተ ጋር አልሰራም ብላ ሁሉ ስታቆም የዛኔ አብርሽ እንዴት ነው የሆነው? ገመድ ይዞ ሁሉ ጫካ ለጫካ ሲሮጥ ሲሯሯጥ ከኋላ ኋላው እንትና ማናት ሀይሚና ኤፍሬም የዛኔ ደግሞ እንትና አዲስ ነው ሙቤ ሲሮጡ ሙቤ ያ ሁሉ ሙቤ ራሱ ድራማ ነበር እየሰራ የነበረ። ኧረ እናንተ ወላሂ ይለያል። እኔ ወላሂ እናንተ ቁጭ ብዬ አይደለም እንደዚህ በ12 በ13 በ14 ወይ በ15 ደቂቃ ይቅርና በምንም አልጫ ያጀማመሩ እኔ የአብርሽን ደግሞ ያው ከተንቢ አገር ከገባሽ ጀምሮ ያው የተንቢን እዚህ የሚከታተላታለሁ፣ ግን አገርም ገብታ ከላስ ከነሱ ጋር ነኝ ለአኑ አብራቸው ጋር ቤት ውስጥ የለውም እንጂ ምንም ስለቅ ምንም ስትሆን ያኔ የዛኔ ደግሞ ማርቆስ የሆነ ያሲቅ ነበር፣ እንደ ኮሜዲ ሰራው ነበር። የሆነ ስለ አረብ ሀገር ለብስ እንትን ብሎ ከተንቢ ጋር ያሲቅ ነበር። አያታቸው ቤት ሄዶ አዲስ አበባ በየቦታው ከተንቢ ጋር እንደውም የተንቢ ወንድም ነበር ይመስለኝ የነበረው። መጨረሻ ላይ ነው አንድ ቀን ሁለት ወንድም ነው ያለኝ ምናምን ብላ እንትን ስትል ነው እንትን ያልኳት። አልሙሂም መዋለዱ አይደለም የሰው ልጅ ዋናው መዋደዱ ነው። ስለዚህ ፉአድና ፍቅር በዚህ ልክ ቢቀርባችሁ፣ አንቺም አንዳንድ ነገሮችን ይዘሽ ጠል ብለሽ መተሽ ስሙኝ እንደዚህ እንደዚህ ማድረግ የሆነ ማይካን እንደዚህ ትይዙና የሆነ የምትቀባጥሩት ነገር ነገ ዋጋ ያስከፍለኛል ወይ በሉ። እንትና ፉአድም ደግሞ የሆነ የሚናደድ የሆነ የሚያረካት ረካት አለች። እኔ ስሙኝ ሳሙ ካልሰሙ ከለስ ምንም ፋይዳ የለውም። አንድና አንድ የልጅክ እናት ናት። ወደድክም ጠላህም አንድና አንድ የልጅሽ አባት ነሽ፣ ወደሽም ጠላሽም። ስለዚህ የሚዲያው አይደለም ልጃችን አትበይ። ልጅሽ የአንቺና የፉአድ ነው እንጂ የሚዲያው አይደለም። ሚዲያው አይደለም የወለዳት። በሚዲያው ደብቃችሁ ነበር እንዴ? ልጃችን በእጃችን ገባት። ከዛስ እሺ ለምን እንትን ይሄ ምንድን ነው ጎታጀራ ለጎታጀራ ባንዲራ ይዘሽ የደበኳት ልጄ ተከራክሬ በሚዲያ ሰው አስመለሰ። የሚዲያ ሰው ምንድን ነው? እሱም እኮ አባት ነው። ያም እንደውም ለፍቶ ዳክሞ እናት አፋዛ ቀይራ ምን ብላ ያሳደገቻት እናቱ ናት። ስለዚህ ውስጥ ነገር ባንገባ በእናንተ ተመልካችም አያገባውም፣ ማንም አያገባውም። ኢብን ሀታ ራሱ የአንቺን ቤተሰብ የእሱን ቤተሰብ ራሱ አያገባውም። እናንተና እናንተ ብቻ ናችሁ። ስለዚህ በየሰዓቱ አዳዲስ ነገር እንዲህ ያለኝ እንዲህ ያለችኝ የሆነ የመንደር ወሬ ያደረጋችሁት ከላስ የሆነ ነገር ደግሞ የሆነ ሲንዛዛ ያስጠላል። በአጭሩ እንትን ማለት ነው። ሀታ ራሱ ተገናኝታችሁ ሰላም ሰላም መባባል ራሱ ይሄ ያለ ነው። ሰላምን የመሰለ ነገር የለም። የሰው ልጅ ሰላም ያው ድራማ ድራማ ነው። ድራማ እየሰራችሁ እኔ እንደ ድራማ ይመስለኛል። አሁንም የሆነ ቀን ማናት እድሜ ለፋሲካ የሆነ ቀን ወጣ ታፈነዳዋለች። የሆነ ሲጦዝባት ሚዲያው ቀዝቀዝ ሲልባት አሁን ያው ባል አታግቡ እያለች ነው።
በእኔ ተማሩ እያለች ነው። የሆነ ሰዓት ደግሞ እንትን ሲልባት ቆይ የሆነ ቀን ይዤው እመጣለሁ፣ ለማንኛውም 550,000 ይግባ ብላለች። ምስጢሩን ያወራዋለሁ ለምን እንደሆነ እንዴት እንደሆነ እንዴት ብላለች ማናት ፋሲካ። ለማንኛውም ይመቻችሁ። Subscribe፣ share፣ like እያደረጋችሁ እኛንም ተባበሩን። ፉአድንና እንትናን ፍቅርንም ደግሞ በመሀላቸው ገብታችሁ እሱም ጋር ሄዳችሁ እሷ ምን አይነት ሰው ናት፣ በጣም ከባድ ሰው ናት ባትሉ commenter ኦቹ፣ ፍቅርም ጋር ሄዳችሁ እሷ ማህረባ ናት፣ እንደዚህ ናት፣ እንደዚህ ናት፣ ምን አይነት እባብ ናት። እሱም ጋር ሄዳችሁ ምን አይነት እሷም ጋር ሄዳችሁ ምን አይነት ልጅ ነው፣ ምን አይነት ሰው ነው፣ ሲያስመስል ሲያለቃቅስ አትበሉ። አንቺም ደግሞ በማልቀስ አይደለም ሰውን የምታሳምኑት እንዲህ የምትሉት እንዲህ አንቺ ከአንቺ በላይ ያለቀሰም የለም። ስለዚህ እሱ አሁን አዲስ account ከፍቶ አይደለም መጥቶ እየለመነ ያለው። አንቺ እኮ ነሽ አዲስ እንትን ዩቱቤን ይዞብኛል። ምንም ነገር የያዘብሽ ነገር ላይኖርም ይችላል። خلاص عادي አትደግ አይደለም ይሄ subscribe እኮ ተገዝቶ እንትን ተብሎ አይደለም የሚመጣው። ያ እኛ ቅንነት ስለሌለ ነው፣ እርስ በራሳችን ስለማንተባበር ነው። አሁንም በያላችሁበት አላህ ይጠብቃችሁ፣ የአላህ እዝነት አይለያችሁ። Subscribe፣ share እያደረጋችሁ ተባበሩን። ሰላም አለይኩም ወረህመቱላሂ ወበረካቱ።